አሁን ባለንበት ሁኔታ የንግድ ስም በነጋዴው ላይ ያለው ግንዛቤ እያንዳንዱ የንግድ ድርጅት የሚፈልገውንና ደስ የሚለውን የንግድ ስም ከማንኛውም አካል ፍቃድ ሳይጠይቅ በመተላለፍ የግል ድርጅቱ መጠሪያ በማድረግ የሚጠቀምበት ሲሆን፣ ጥቅሙ እያንዳንዱ የንግድ ድርጅት የድርጅቴ መጠሪያ ነው በማለት የንግድ ስም ሲለጥፍ ሸማቹ ሕብረተሰብ የለጠፈውን ስም በማየት ወደ ድርጅቱ እንዲመጣ ለማድረግ በማሰብ እንደሆነም ይገለጻል። እያንዳንዱ ነጋዴ በንግድ ድርጅቱ የለጠፈው የንግድ ስም አጠቃላይ ያለው ገጽታ የንግድ ምዝገባና ፍቃድ አዋጅ ቁጥር 686/2002 በሚደነግገው መልኩ ሳይሆን በዘፈቀደ በተደጋገመ መልኩ በየንግድ ድርጅቱ በነጋዴው ፍላጎት ብቻ እየተለጠፈ መሆኑ ይታወቃል። ከሰሞኑ በማህበራዊ ሚዲያዎች በአንድ ተቋም በተመሳሳይ አድራሻ ግን የተለያየ ምርት እየተዘዋወረ ነው። አህዱም በዛሬው የነገረ ችሎት ጉዳዩ አንድ ተቋም በተለያየ ብራንድ ወይም የተለያየ መለያ ያለው ምርት ማምረትና ለገበያ ማቅረብ በማህበረሰቡ ዘንድ ውዥንብርን አይፈጥርም ወይ? ሕጉ ምን ይላል? ተጠያቂነቱስ እስከምን ድረስ ነው ስንል ተመልክተነዋል። በዚህ ጉዳይ ላይ ማብራሪያ የሰጡት የሕግ ባለሙያው አቶ ካሳሁን ሙላቱ አንድ ተቋም የተለያዩ ምርቶችን ሊያመርት እንደሚችል በንግድ ሕጉ የተቀመጠ መሆኑን ተናግረዋል። ነገር ግን ይላሉ የሕግ ባለሙያው አቶ ካሳሁን፣ ምርቶቹ ምን አይነት ልዩነት እንዳላቸው በግልጽ የማሳወቅ ግዴታ አለበት ነው ያሉት።
አንድ ንግድ ድርጅት አንድን የንግድ ስራ ለመስራት መጀመሪያ ማድረግ ያለበት የንግድ ምዝገባ ነው የሚያከናውነው። በንግድ ምዝገባው ላይ የሚሰራቸውን የስራ ዘርፎች ያመላክታል። በዛ መሰረት የንግድ ስራ ፍቃድ ለእያንዳንዱ የንግድ ስራዎቹ የተለያዩ የንግድ ስራ ከሆኑ የሚፈለጉ አስፈላጊ የሆኑ የንግድ ስራ ፍቃዶችን በማውጣት ወደ ንግድ ስራው እንዲገባ ይሆናል ማለት ነው። ስለዚህ አንድ የንግድ ድርጅት የተለያዩ ምርቶችን፣ የተለያዩ አገልግሎቶችን ሊሰጥ ይችላል ማለት ነው። እንደምናውቀው አንድ company ለምሳሌ የቢራ ምርቶችንም እያመረተ የተለያዩ የለስላሳ ምርቶችንም ሊያመርት ይችላል። ውሃ አምርቶ ሊሸጥ ይችላል። ስለዚህ ምርቶቹ የተለያዩ ሊሆኑ ይችላሉ የሚለውን ለነዛ የተለያዩ ምርቶችም የተለያዩ ንግድ ምልክት ወይ trademark ሊሰጣቸው ይችላል። ያ ምንም በሕግ የተከለከለ ነገር አይደለም። ተቀራራቢ የሆኑ ምርቶችንም ሁሉ ሊያመርትና ወደ ገበያ ሊያቀርብ ይችላል ወይም ሊሸጥ ይችላል። አግባብነትና ተገቢ ያለውን የንግድ ስራ ፍቃድ መያዝ መቻል አለበት። የተለያዩ trademark መስጠቱ በራሱ ግን ችግር አይደለም የሚለውን ከንግድ ሕጉ አንጻር በዛ መልኩ ብናይ የተሻለ ነው። ነገር ግን በምርቶቹና አገልግሎቶቹ መካከል ያሉትን ልዩነቶች ግልጽ በሆነ መልኩ ማስቀመጥ መቻል አለበት።
የነጋዴው ማህበረሰብ የሚያቀርበውን ምርት በማያሳስት መልኩ የማሳወቅና የመግለጽ ግዴታ አለበት ሲሉ የነገሩን የህግ ባለሙያው አቶ ካሳሁን ያልተገባ የንግድ ውድድር ውስጥ መግባት ተገቢ አይደለም ሲሉ አንስተዋል።
በአንድ trademark ወይም የተለያየ ምርቶችን በመሸጥ የሸማቹ ማህበረሰብ ውዝግብ ውስጥ በሚገባበት እንዲሳሳት፣ እንዲጭበረበር፣ እንዲደናገር የሚያደርግ ተግባር ውስጥ ሊገባ አይገባም። አሳሳች በሆነ መልኩ ማስታወቂያ ሊነገር አይገባም የሚለውን የንግድ ውድድርና የሸማቾች ጥበቃ አዋጅ በግልጽ ያስቀምጣል። ይሄ ተጠያቂነትንም ያስከትላል። የተለያዩ ምርቶችንም የሚያመርት የንግድ ተቋም ወይም የንግድ ድርጅት በሚኖርበት ጊዜ ስለ እያንዳንዱ ምርቶቹ በግልጽ ለሸማቹ ማህበረሰብ ማሳወቅ መቻል አለበት ማለት ነው። ያልተገባ የንግድ ውድድር ውስጥ ሊገባ አይገባም። ነጋዴው ሸማቹን በግልጽ ስለ እቃው ስለሚሰጠው አገልግሎት በደንብ ማሳወቅ መቻል አለበት። አሳሳች ከሆኑ ማስታወቂያዎች መቆጠብ መቻል አለበት።
አንድ ተቋም ወይም አንድ ድርጅት እንዲሁም ነጋዴ ስለሚያመርታቸው ምርቶች አሳሳች የሆኑ ምርቶችን ማምረትና ማቅረብ በሕግ እንደሚያስጠይቅ የተናገሩት የሕግ ባለሙያው አቶ ካሳሁን ካሳ ሊያስከፍለው እንደሚችል ገልጸው በዚህ ረገድ ማህበረሰቡም መብቱን መጠየቅ ይችላል ብለዋል።
አሳሳች የሆኑ ሀሰተኛ የሆኑ መረጃዎችን መስጠት ስለ ምርቶቹም ሊሆን ይችላል። ዝርዝር በሆኑ የምርት ጉዳዮቹ ላይ አሳሳች የሆኑ መረጃዎችን መስጠት ይሄ በሕግ የተከለከለ ተግባር ነው። በተለይ በንግድ ውድድርና በሸማቾች ጥበቃ አዋጅ ላይ በደንብ የተገለጸ ነው። ተጠያቂነትንም ያስከትላል። በንግድ ውድድርና ሸማቾች ጥበቃ አዋጅ ላይ በግልጽ ተቀምጧል። ንግድ ውድድርና ሸማቾች ጥበቃ አዋጅ የዳኝነት ስልጣን የተሰጠው አስተዳደራዊ ችሎት አለ። ይሄ አስተዳደራዊ ችሎት አስተዳደራዊ ቅጣቶችን የመስጠት፣ ጉዳት የደረሰባቸውን ነጋዴዎች ሊሆኑ ይችላሉ፣ ሌሎች ነጋዴዎች ሊሆኑ ይችላሉ። ባልተገባ የንግድ ውድድር ጉዳት የደረሰበት ነጋዴ ሊሆን ይችላል። ሸማቹ ላይ ጉዳት ደርሶ ሊሆን ይችላል። ለዚህ ተመጣጣኝ የሆነ ካሳ እንዲከፈል የማድረግ ስልጣን ተሰጥቶታል። ይሄ የሸማቾች ጥበቃ ባለስልጣን ውስጥ የተቋቋመ አስተዳደራዊ ችሎት ማለት ነውና ወንጀል ተጠያቂነትም እንዳለባቸው ይሄው የንግድ ውድድርና የሸማቾች ጥበቃ አዋጅ ያስቀምጣል ማለት ነው። ስለዚህ አምራቹ ነጋዴም ወይም ንግዱ ሲሳተፈው የሚሳተፉ የህብረተሰብ ክፍሎች የተጣለባቸውን ግዴታዎች በደንብ አውቀው መብትና ግዴታቸውን exercise ማድረግ መቻል አለባቸው። ሸማቹ ማህበረሰብ እንደዚሁ ህግ የተሰጠው መብት አውቆ በዛ መልኩ መጠየቅ ያለበትን መብት መጠየቅ፣ መብቶቹ ተጥሰው ሲገኙ ለሚመለከተው አካል በማቅረብ ተገቢው መፍትሄ ማግኘት መቻል አለበትና ህጉ መከበሩ ዞሮ ዞሮ ጤናማ የሆነ የንግድ ውድድር እንዲኖር ያደርጋል። የነጋዴው ማህበረሰብ ጤናማ በሆነ የንግድ ስርዓት ውስጥ መብትና ጥቅሙን እንዲያረጋግጥ ያደርጋል። የሸማቾችንም መብት በተሻለ መልኩ ለማስከበር እድል ይሰጣልና በዚህ መልኩ ብናየው የተሻለ ነው። ነገር ግን በሀገራችን ያለውን አተገባበር ስናየው እንግዲህ ማህበረሰቡ ምን ያህል መብትና ግዴታውንስ ያውቃል?
የሚሰሩ ማስታወቂያዎችም ሕግን ባከበረ መልኩ ሊሆን እንደሚገባ የተናገሩት የሕግ ባለሙያው አቶ ካሳሁን የካሳ ክፍያን ጨምሮ እስከ ጽኑ እስራት ድረስ እርምጃ ሊያስወስድ እንደሚችል አንስተው የማህበረሰቡ ግንዛቤም መዳበርና መሻሻል እንዳለበት ጠቁመዋል።
አምራች ነጋዴውም ወይ የንግዱ ማህበረሰብ ውስጥ በምን ያህል መልኩ ይህንን መብትና ግዴታውን አውቆ exercise ያደርጋል? የሚያስነግሯቸው ማስታወቂያዎች really ምንም confusion የማይፈጥሩ ናቸው ወይ የሚለውንም መመልከት፣ አንዳንዴ የንግድ ማስታወቂያቸውን ስንመለከት አሳሳች የሆኑ የንግድ ማስታወቂያዎች ሲነገሩ እንመለከታለን እና እንዲህ እንዲህ አይነት ተግባራቶች በህግ በግልጽ የተከለከሉ ናቸው። ስለዚህ ስለምናቀርባቸው እቃዎች፣ ስለምናመርታቸው እቃዎች ዝርዝር ነገሮችን፣ በህግ የተቀመጡ ዝርዝር ነገሮችን ልናስቀምጥ ይገባል። መጠኑ ሊሆን ይችላል፣ ጥራቱ ሊሆን ይችላል፣ የት እንደተመረተ፣ ከምን እንደተመረተ፣ የአገልግሎት ዘመኑን ሊሆን ይችላል፣ መቼ እንደተመረተ ሊሆን ይችላል። ይህን ሁሉ በግልጽ ማስቀመጥ ይጠበቅበታል ማለት ነው የነጋዴው ማህበረሰብ። እንዲሁም አንዱን የንግድ እቃ ወይም አንዱን እቃ ከሌሎች እቃ የምንለይበትን ዝርዝር ነገሮችን በግልጽ ማስቀመጥ መቻል አለባቸው። በጣም አሳሳች በሆነ መልኩ አንደኛውን እቃ ከሌላኛው እቃ ጋር ግራ ሊያጋባ በሚችል መልኩ describe ማድረግ፣ ማስታወቂያ ማስነገርም እንዲሁ በሕግ የተከለከለ ነውና ይህንን ማወቅ ያስፈልጋል። በተለያዩ አሁን በማስታወቂያዎች የሚሰሩት በተለያየ አግባብም ስለሆነ በማህበራዊ ሚዲያ፣ በቲክቶክ፣ በፌስቡክ የተለያዩ ማህበራዊ ሚዲያዎችን ተጠቅሞ የተለያዩ ግለሰቦች ማስታወቂያ ይሰራሉ። የተለያዩ ድርጅቶች ማስታወቂያ ሲሰሩ እንመለከታለን። እና እነዚህ ማስታወቂያዎች ሕግን ያከበሩ መሆን መቻል አለባቸው እና ሕግ የተጣለባቸውን ግዴታዎች ባልተወጡ ቁጥር አስተዳደራዊ ቅጣት ሊጣሉ ይችላሉ። ለምሳሌ አስተዳደራዊ ቅጣቶቹ በዛ መልኩ የተነገሩ ማስታወቂያዎችን ማገድ ሊሆን ይችላል። ሕጉን ያላከበሩ ንግድ እቃዎችን ከገበያ እንዲወጡ ማድረግ ሊሆን ይችላል። ካሳ ሊያስከፍል ይችላል። ንግድ ፍቃድን ሊያሰርዝ ይችላል። አልፎ ከዚህም ተርፎ ወደ ቀላል እስራት እና ጽኑ እስራት ጭምር የሚያስቀጡ ተግባራት ይኖራሉ ማለት ነው። በተለይ ካልተገባ የንግድ ውድድር ጋር ማድረግ ጋር ተያይዞ እስከ ጽኑና ቀላል እስራት፣ እስከ ቀላል እስራትና ጽኑ እስራቶችን የሚያስቀጡ ድንጋጌዎች አሉ ማለት ነው።
ውድ የአሃዱ ቤተሰቦች፣ በዛሬው የነገረ ችሎት ጉዳያችን በአንድ ተቋም በአንድ አድራሻ ነገር ግን የተለያየ ምርቶችን ማምረት ይቻላል ወይ? ሕጉ ምን ይላል? ተጠያቂነቱስ እስከምን ድረስ ነው የሚለው ጉዳይ ላይ ትኩረቱን አደረገ። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልን።